መጥተውልናል።
መጥቻለሁ። መዓዛሽ ልዩ ነው።
በስተመጨረሻም ሀይሚና ሙቤ አዲስ አበባ ገቡ።
ማናት? አንተ ማናት?
ፍቅረኛ
ሰላማችሁ ይብዛልኝ ውድ የቻናሌ ቤተሰቦች፣ በያላችሁ በሰላማችሁ ይብዛ። ብዙ የዩቲዩብ ቤተሰቦቼ ጓደኞቼ ቤታችሁ መመጣ የነበረው እንዲሁም ደግሞ ቤቴ የምትመጡ የነበራችሁ ብዙ ልጆች ነበራችሁ እና በአንዳንድ ምክንያት እንግዲህ በየሰው ቤት መዞር አልቻልኩም። በጣም በጣም ይቅርታ አድርጉልኝ። በዚሁ አጋጣሚ መልእክቴን ለማስተላለፍ ነው። ያው ተመቻችቶልኝ ሳይሆን ጥሩ ሁኔታ ላይ ስላልሆንኩ ነው ሰሞኑንና ይቅርታ አድርጉልኝ። አንድ ቀን እንግዲህ ሁሉ ነገር ተስተካክሎልኝ እናንተ ጋም እንደ በፊቱ ከስራ ባልደረቦቼ ጋር እንደምሰራ ተስፋ አደርጋለሁኝ። ዛሬ ወደ መጣሁላችሁ ቪዲዮ ሳልፍ እንግዲህ ሀይሚ እና ሙቤ ወደ አዲስ አበባ መጠዋል ማለት ነው። አብርሽና ኤፍሬም እንዲሁም ሩታ ሆነው አቀባበል እያደረጉላቸው ይገኛሉ። እውነት ለመናገር የሀይሚን ፈገግታ ሳይ እጅግ በጣም ነው ደስ ያለኝ። ባለፈው ከሰራችው ቪዲዮ ላይ እጅግ በጣም ታሳዝን ነበረ። እነ ኤፍሬምም እንዲሁም አብርሽም እጅግ በጣም እንዳዘኑ፣ ውስጣቸው እንደተከፋና የሆነ ነገር ቅር እንዳላቸው፣ የሀይሚ ማልቀስ ትንሽ እንደደበራቸው ተናግረው ነበረ። ናፍቆት ከባድ ነገር ነው። እውነት ለመናገር ማለት እንደዚህ አንድ ላይ ሆነው ደስተኛ ከሆኑ ትንሽ ቆይተዋል። ማለት በፊት የነበሩት ማንነት ይሄ ነበረ። በፊት የነበራቸው ነገር እጅግ በጣም የሚያስቀና አንድነታቸው፣ ፍቅራቸው፣ ሙቤ ያለበት እንግዲህ ጨዋታ ይደምቃል። ሩታም በጣም ሳቂታ ነች፣ አብርሽም እንደዛው፣ ኤፍሬምም በጣም ብዙ ረዥም ጊዜያትን ብዙ ቪዲዮዎችን አብረው ሰርተዋል እና ነገር ግን የእንጀራ ጉዳይ ሆነና ከቡታጅራ ወደ አዲስ አበባ እንግዲህ ገቡ ጠቅልለው አብርሽና ሩታም ኤፍሬምም አብሯቸው ተከትሏቸው ሄደ ማለት ነው። እና በዛ ምክንያት እንግዲህ ተራርቀው ትንሽ ተደባብረው ነበረ። ሁሉም ከፍቷቸው ነበር። በተለይ ደግሞ ሀይሚ እጅግ በጣም በቃ ሩታም ኤፍሬምም እንዲሁም ወንድሙ አብርሽም ሁለት ወንድሞቿም እንደናፈቋት ስትናገር ነበረ እና በስተመጨረሻ ያስፈቅዱልኝ ብላ ለእነሱ ራሱ ስልክ ስትደውል አትመጭም የሚል መልስ ነበር ሲሰጧት የነበሩት። ምክንያቱም ጋሽዬና እናቴ ብቻቸውን ስለሆኑ ሀይሚ ደግሞ እዛ ታስፈልጋቸዋለች እና አንቺ እዛ ነው መሆን ያለብሽ ብለው እንግዲህ ትተዋት ነበር የሄዱት ማለት ነው። ነገር ግን ሰሞኑን በቃ ታግሳ ታግሳ በቃ እናንተ ፈቀዳችሁልኝም አልፈቀዳችሁልኝም እና አብርሽ ያሉበትን ቦታ እየጠየኩኝም ቢሆን እሄዳለሁኝ ብላ ሻንጣን ሁሉ አዘጋጅታ ነበረና በስተመጨረሻ እንግዲህ ያማከረችው ለሙቤ ነው። ሙቤም እንግዲህ በቃ እኔ ቤተሰብ አስፈቅድልሻለሁ፣ ዛሬን እንደርና ነገ እንሄዳለን ብሎ እንግዲህ ቀን አስይዟት ነበረ። ቀኑ ደረሰ። ወደ አዲስ አበባ እንግዲህ ጉዞ ጀምረው እና አብርሽም እሺ ብሎ ፈቅደው ምናምን። ጋሽዬ በነገራችን ላይ ሙቤን በጣም ነው የሚወደው። ካስታወሳችሁ የሆነ ቪዲዮ ላይ የሀይሚ ቤተሰብ ነጋሽዬ እናቷ እንዲሁም ደግሞ የሙቤ እናት የተገናኙ ጊዜ በጣም በቃ ለሱ ያለውን ፍቅር በጣም ሲገልጽ ነበረ። ሀይሚ ሙቤ ጋር ነኝ ካለች በቃ በጣም እንደሚያምነው እንደሚወደው ተናግሯል። እና በጣም ነው የሚዋደዱት ሙቤና የሀይሚ አባት ማለት ነው። እና በዛ ምክንያት እንዴት ነው እኛ እናስፈቅድ ትምጣ ሀይሚ እኛ ጋር ብለን ስንጠይቀው እሺ ያላለን እንዴት ነው ሙቤ አንተ ስትጠይቀው እሺ የፈቀደልህ ሀይሚን ይዛት እንድትሄድ ሲሉት ነበረ። እና እሱ ደግሞ ያው እኔ ሀይሚን በጣም ነው የምወዳትና በቃ ፈቀዱልኝ ጋሽዬም ያው ስለሚወደኝ ነው ምናምን ብሎ እኔ ጋር ስለሆንኩኝ እኔ አብሬያት እሷ ጋር ስለሆንኩኝ ሄዳለሁኝ ብዬ ስነግራቸው ፈቀዱልኝ ብሏል። እና ይህንን ደስታዋን ማየት ናፍቆኝ ነበር። እውነት ለመናገር ታሳዝናለች። ገና እግዚአብሔርን ብዙ life ያሳለፈች ወንድሞቿ ናቸው እና በድንገት ትተዋት ሲሄዱ በጣም ሁሉ ነገር ይደብራል። እውነት ለመናገር አሁን ዛሬ ራሱ ሙቤ የሆነ ስራ ተስማምቶ አዲስ አበባ ሊኖር እንደሆነ ተናግሯል ማለት ነው። እኔ ግን ደበረኝ እውነት ለመናገር መገናኘታቸው፣ የበፊቱ ፍቅራቸው መመለሱ፣ አንድ ላይ መሆናቸው ደስ ብሎኛል። ግን ቀስ በቀስ እንግዲህ ቡታጀራን እየጣሉ እየሄዱ ነው ያሉትኝ። መጀመሪያ አብርሽና ሩታ ነበሩ። ከዛ ኤፍሬም ቀጠለ። ከዛውንም ሙቤ ሊሄድ ነው ጠቅልሎ። አብርሽም ተናግሯል። ጠቅልለህ እዚህ ብትኖርና እኛ ጋር አብረን ብትኖር ወይም ደግሞ እኛ ጋር ስራ ብንሰራ የተሻለ ነገር እንሰራለን፣ የተሻለ ቦታ እንደርሳለን፣ እንለወጣለን እያለው ነበረ እና እሱም እንግዲህ በስራ ምክንያት አዲስ አበባ እንግዲህ የሆነ የሚያማክራቸው ሰዎች እንዳሉ፣ ስለ ስራ የሚያወራው ነገር እንዳለ ተናግሯል። ይቅና፣ መልካም ነገር ይግጠማችሁ ሁላችሁም። ነገር ግን ቀስ በቀስ እየወጣችሁ ስትሄዱ የሆነ ነገር ፈራው እኔ ማለት ነው። ማለት አንዳንዴ የኖራችሁበት ያደጋችሁበትን ሰፈር ጥላችሁ ስትሄዱ ብዙ ነገር ቅር ይላል። ግን ያው የእንጀራ ጉዳይ ነው። ሀይሚም ያው እንግዲህ አብራን ብትኖር ደስ ይለን ነበር። ነገር ግን እሷ እነጋሽዬ ጋር መሄድ አለባት፣ ለእነሱ ታስፈልጋለች። አንድ ሳምንት የሚሆን የተወሰነ ቀናት ቆይታ ወደ ቡታጅራ ትመለሳለች ብሏል። እንግዲህ ለጊዜውም ቢሆን እንደምታያት ሀይሚ እጅግ በጣም በጣም ደስ ብሏት በቃ የእሷን ደስታ የእሷን ፈገግታ ሲያይ ሙቤ ራሱ በጣም ነው የሳቀው፣ በጣም ነው ደስ ያለውና ሩታም ናፍቃኛለች እያለች ነበረ። በዚህ መልኩ እንግዲህ ተነፋፍቀው ከረዥም ጊዜ በኋላ ተገናኝተዋል። እጅግ በጣም ደስ ይላል። የጋሽዬ ልጆች በጣም ምርጥና ምርጥ ናችሁ። ህይወት እንግዲህ እንደዚህ ነው ማለት አብርሽም ተናግሯል። እንደዚህ ሰፊ ከተማ ስትሄዱ ሰፊ አእምሮ እንዲኖራችሁ ነው የሚያደርገው። ብዙ ነገር እያሰባችሁ እያቀዳችሁ እንድትሄዱ ይራ እናም እዚህ ሁነን የተሻለ ነገር እንሰራለን እያሉ ቁም ነገር እያወሩ ነበረው። የተሻለ ነገር ከዛሬያችን ነገን እያስተካከልን ከትናንትናችን ደግሞ ዛሬን እያቀድን እያሻሻልን ከሄድን በጣም ትልቅ ነገር ነውና በጣም ነው ደስ የምትሉኝ። የምር ራሳችሁን የቻላችሁ በዚህ እድሜያችሁ አሁን የአባታችሁን ኪስ አትጠብቁም፣ የእናታችሁን ቦርሳ አትፈትሹም፣ ብር ስጡኝ አትሉም። በራሳችሁ ተቋቁማችሁ already ከቤተሰብ እንትን በቃ ላ ይህን ስጡኝ ይህን ስጡኝ ከማለት ነፃ ሆናችኋል። እና በጣም ነው ማደንቃችሁ። ሁላችሁ ተያይዛችሁ ነው እየተበረታታችሁም እየሰራችሁም ያላችሁት እና ለእናንተም ከእናንተም አልፎ ለእኛ ራሱ ይኸው ብርታት ሆናችሁን እኛም እናንተን እየደገፍናችሁ እናንተም እኛን እየደገፋችሁን እዚህ ደርሰናል። እውነት ለመናገር እና በጣም አሪፍ ጊዜ ነበረን። ከዚህ በኋላም ጥሩ ጊዜ እንደሚኖራችሁ ሁላችሁም ደስ ይለናል፣ አንጠራጠርም። እና ኤፍሬም እና አብርሽ የተናገሩት መልእክት ነበረ። ጆሲ የሆነ game አጫውቶ ነበር እና ቤዛና ኤፍሬም እንዲሁም ሩታና አብርሽ እንዲሁም ቶፊቅና ሶፊ አብረው እየተጫወቱ ነበር። የሆነ game የጥንዶች game ነበር እና እንግዲህ የተወሰነ ብር 20 20 ሺህ ብር ተሰጧቸው ወደ ቤት ሊሄዱ ነበረ እና ቪዲዮ እዛ ላይ ነበረ መሰለኝ ያለቀው እና ብዙ ሰዎች ያንን እየቆራረጡ ቪዲዮ ላይ ቲክቶክ ላይ እየሳደቧቸው ነበረ። እንዴት ይህንን ሁሉ ብር ይዛችሁ ትሄዳላችሁ ምናምን ተብለው እና አብርሽና ኤፍሬም ግን ቶፊቅም ሁሉም እንደመለሱ ብሩን ለጆሲ በቃ አንተ ኪሳራ ነው የምትገባው፣ ዩቲዩብ ራሱ ቪዲዮ ቢታይል ራሱ 50 ሺህ ብር ከየትም አይሞላም፣ ስለዚህ አንተ ያዘው ብለው ትተውለት እንደሄዱ ነው የተናገሩት። እና አንዳንድ ሰዎች ባላገባችሁ ገብታችሁ ስትፈተፍቱ ስታወሩ በጣም ነው የምትገርሙኝ። እንደው ሀሳብ ካላችሁ እንኳን በቀናነት እንደው ሀሳብ መጻፍ አትችሉም? ኧረ በፈጣሪ ስም ተው እስኪ የማይባል ነገር ለዩ እስኪ የሚባል የማይባል ብላችሁ ለዩ አንዳንዴ ማለት ነው። እና አብርሽ በጣም በጣም መልካም ልብ ነው ያለው እውነት ለመናገር እና ኤፍሬምም እንደዛው እና እነሱ ያላሰቡትን ነገር አትናገሯቸው። የምር በጣም ነው ያሳዘኑኝ መልስ ሲሰጡ ማለት ነው። እና ደስ የሚል ጨዋታ ነበረ። ሌላኛው ደግሞ እንግዲህ ቤዛና ኤፍሬም ናቸው። አልዋሻችሁ ቪዲዮውን ማለት ነው እያየሁት በጣም ነው ሳቅ የመጣው። አንደኛ አቋቋሙን እዩትማ፣ ወገቡን በሁለት እጁ ወገቦቹን ይዞ ማለት ነው እንደ ነገረኛ ሴት። ወይኔ ለመጀመሪያ ጊዜ ነው እንግዲህ ቤዛ prank እያደረገችው የምትገኘው ብቻዋን ማለት ነው። ከዚህ በፊት እንግዲህ ከአብርሽ ጋር ሆኖ prank አድርገውት ነበር፣ ምን ያህል ይወዳታል ያፈቅራታል የሚለውን ለማየት ማለት ነው። እና ተንጨርጭሮ ነበር ባላለኝ ፍቅረኛ አለኝ ብለውና ብቻ ጥሩ ላይ ነው ያሉት አሁን እውነት ለመናገር ሁለቱና ዛሬ ያመጣችው ሀሳብ ጥሩ ሀሳብ ነው። አወራሯም አስቆኛል። እሱም አባባሉ መልሶ በጣም ነው ያደከመኝና ምንድን ነው ያለችው? በቃ ያንተ ፍቅረኛ ሚስት እያስቸገረች ነው፣ የማይሆን ነገር ትጽፋለች፣ የማይሆን ነገር ትለኛለች፣ ስለአንተ ብዙ ነገር ነው የምትለኝ እና እኔ ሂጄ አሳያታለሁ፣ ልክ ልኳን ነው ማስገባት ምናምን ትለዋለች። የምን ፍቅረኛ ነው አንቺ የምትይው ምንድን ነው? እኔ ሚስት የለኝም ፍቅረኛም የለኝም፣ ከየት አመጣሻት? ማነች? ምንድን ነች? ይላታል ማለት ነው። እንዴ እያወክ ለምን አንተ እንደዚህ ትላለህ? ለምን ትሸመጥጠኛለህ? ምናምን ብላ እሷም ግግም ብላበት በቃ የሚገባበት የሚወጣበት ነው የጠፋው። በቃ አስጨነቀችው ማለት ነው። እኔ ራሴ በጣም እየሳኩ ነበረ። ከዛ እች ልጅ አበደች እንዴ! ምን ሆነሽ ነው የሌለኝን ከየት አመጣሽ? በጣም ገርሞት እሺ ከየት አመጣሻት ማነች ምናምን ብሎ አስተያየቱ ራሱ በጣም ነው ያሳቀኝ። እንዴት ትቀልድብኛለህ ምናምን። እሷ ደግሞ ኮስተር ብላ ማለት ነው። እኔ ቦን ሳቄ ይመጣኛል እውነት ለመናገር ያነሳችው ሀሳብ ዝም ብሎ ያልሆነ ነገር ተፈጠረ ብላችሁ ማውራት አስቡት። የሆነ ሳቃችሁ አይመጣም፣ እኔ ሳቄ ይመጣል። ይቅርታ አልችልም። ሰው prank አደርጋለሁ ሁሌ ጓደኞችን አሁን አካባቢ ያሉትን ምናምን ቤት ሁሌ በቃ የኔ በቪዲዮ አይቀረጽም እንጂ prank አደርጋለሁ ግን የሆነ ጊዜ ላይ አይና አይኔን ካዩኝ የምር በጣም ነው ሳቄ የሚመጣው፣ አልችልበትም። እሷ ግን ኮስተር ብላ ለነገሩ ፊቱን ለማየት ራሱ ፈርታለች። በቃ እኔ አሳያታለሁ ያለችበት ቦታ ሄጄ የማደርገውን ነገር አውቃለሁ፣ እኔ ዝም ምል ሴት አይደለሁም እሺ ምናምን ብላ ጓ ስትልበት ደነገጠ። በጣም ነው ያሳቀኝና እሺ እንደዛ ከሆነ በቃ የፈለግሽውን ማድረግ ትችያለሽ። ከፈለግሽ ምቻት፣ ከፈለግሽ የሆነ ነገር አድርጊ፣ ያሰብሽውን ሁሉ ነገር አድርጊ፣ እንደ የሌለችውን ከየት ላምጣት ምናምን እያላት ነበር። እና በዚህ አጋጣሚ ግን ምን እንደተረዳሁ ታውቃላችሁ? በቃ ፍቅረኛ እንደሌለው በደንብ አረጋግጣለች ቤዛ። እሱንም ለማወቅ ይመስለኛል እችን ሀሳብ ይዘሻት የመጣሽው ፍቅረኛ አለው ወይስ የለውም የሚለውን። ባለፈው እሱም ብዙ prank አድርጎች ነበር አይደለ? ያው የመልስ ምት መሆኑ ነው፣ ግን ደስ ይላል። ያን ያህል የሚያስጨንቅ prank ወይም ደግሞ በጣም የሚያጓጓ prank ባይሆንም ስልሽ ያው ለጨዋታ ለሳቅ ነው ብቻ አዝናንቶ የሚያዝናና prank ነው።
አንዳንዴ ሰውንም ሳታስጨንቁ እንደዚህ ማለት ፈታ ብላችሁ ምናምን የሚያስቅ prank ሲሆን ደስ ይላልና በጣም ነው ያሳቀኝ ያዝናናኝ ኤፍሬም ማለት ነው። ከየት አመጣሻት እኔ የማላውቃትን ሴት ምናምን እያለ ነው። ብቻ ሁለታችሁ አንድ ላይ ታምራላችሁ በጣም ማለት ነው። እዚህ ጋር በጣም ነው ያሳቀኝ ኤፍሬም፣ እግዚአብሔርን ነው ብላችሁ ልቤ በቃ ውጥት ልክም መስኪ ላይ ነው የሳኩት ማለት ነው። እሺ በቃ እንደፈለግሽ አድርጊያት ሂጂ፣ ስልኳን ስጭኝ ይላታል። አልሰጥም አልሰጥም፣ በቃ እኔ ሂጂ በቃ ደበደባታለሁ፣ የሆነ ነገር አረጋታለሁ ምናምን እያለች ነበር። መጨረሻ ላይ በቃ ሂጂ ፈቅጄልሻለሁ አላት። በስተ መጨረሻ እንግዲህ prank መሆኑን ነግራው እየሳቀ ነበረ። ደስ የሚል ቆይታ ነበር። ጎበዝ፣ እንደዚህ ቀጥይ፣ ሌላም ሌላም prank ስሪ፣ ጥሩ ነው prank ያው ያዝናናል። እውነት ለመናገር በጣም ነው የምወደው። እኔም ያው ካሜራማናችሁም አለ፣ እሱንም እንግዲህ እንደ ቤኪ ይዛችሁት መጣችሁ ከእናንተ ጋር ቪዲዮ እየሰራ የራሱን ቻናል ደግሞ ከፍቶ ቢበረታታ ቢያድግ ከእናንተ እኩል ደስ ይለናል። ያው እኛ ለሁሉም እንደርሳለን። የማዳም ቅመሞች አለውላችሁ እያልን ነው ለሁላችሁም። እና ዩቲዩብ እንግዲህ አሪፍ ነገር ነው። እውነት ለሰራበት ቁም ነገር ስራዬ ብሎ ለሰራበት ሰው ጥሩ ለውጥ አለው እና ምችት ይበላችሁ። ያበደ prank ነበር የዛሬው። በጣም አዝናንቶኛል። ጎበዝ ነሽ አንቺም ትወና ላይ ያው የመጀመሪያሽ ነው፣ ግን እንግዲህ እየተለማመድሽ ስትሄጂ እንደ ሀይሚ ቅምም ያለች ቅመም prank የሆነች ይዘሽ ትመጫለሽ ብለን እንጠብቃለን። ይመቻችሁ። Bye bye።